ሰላም ጤና ይስጥልኝ፣ እንደምን ከረማችሁ? ይህ የፋም ሃውስ የ graphics tips የሚሰጥበት የ YouTube ቻናላችን ነው። እናም በዚህኛው ቪዲዮ ደግሞ ከባለፈው የቀጠለ Photoshop tool ኦች አንዳንድ ነገር ብለናችሁ ነበር። ስለዚህ በዚህ ቪዲዮ ደግሞ ከዛኛው part የቀጠለ ስለሆነ ስለ tool ኦቹ የቀሩትን ነገሮች በዚህኛው ቪዲዮ ላይ ለማብራራት ሞክረናል። እናም ይህም ቪዲዮ እንድትከታተሉ ስል ከወዲሁ ጋብዛችኋለሁ።
በቀጣይ የምናገኘው tool ደግሞ brush tool ወይም pencil tool የሚባለው ነው። ይህ tool ደግሞ ልክ እንደ normal እስራስ ወይም ብዕር የምንጠቀመው ሲሆን የፈለግነውን ቀለም በመምረጥ እንደዚህ አይነት ስዕሎችን መስራት እንችላለን ማለት ነው። ለምሳሌ እዚህ ጋር ዛፍ፣ ሳር ወይም ተራራ ነገር ልሳል ብል ልክ እንደዚህ አድርጌ መሳል እችላለሁ ማለት ነው። በአጭሩ ይሄ tool ልክ እንደ Microsoft Painting ነው ማለት ነው፣ ግን በ Photoshop። ስለዚህ ይህንን tool በመጠቀም መሳል እንችላለን ማለት ነው። በቀጣይ የምናየው tool ደግሞ eraser tool ነው። Eraser tool ሁላችንም እንደምናውቀው ማጥፋት ወይም እንደ ላጲስ የምንገለገለው tool ነው ማለት ነው። ማንኛውም አይነት ወደ መስሪያ ገጻችን ያስገባነው ነገር መቀነስ ወይም ማጥፋት ከፈለግን ይህን eraser tool በመጠቀም ማጥፋት እንችላለን ማለት ነው። እና ደግሞ ከፈለግን የ eraser ኡን ወይም የላጲሱን size መቀነስ መጨመር እንችላለን ማለት ነው። Size ኡን ብቻ ሳይሆን hardness ኡንም በዛው ልክ ማስተካከል እንችላለን ማለት ነው። በሌላ መልኩ ደግሞ የ eraser tool ውስጥ ያለው ሌላ magic eraser tool የሚባል አለ። ይሄ tool ደግሞ ጥቅሙ ተመሳሳይ ቀለም ያላቸውን ነገሮች በአንድ click ብቻ ማጥፋት ይችላል ማለት ነው። እዚህ ጋር እንደምትመለከቱት ተመሳሳይ ቀለም ያለውን part ብቻ click በማድረግ ማጥፋት እችላለሁ ማለት ነው። ሌላኛው ደግሞ background eraser tool የሚባል አለ። Tool ጥቅም ደግሞ የአንድን ፎቶ background ለማጥፋት ይረዳናል ማለት ነው። ግን ብዙ ጊዜ ይህንን tool ባንጠቀም ጥሩ ነው። ምክንያቱም ዋናው ፎቶ ላይ የ color ጥራት ወይም የምስሉን ጥራት ይቀንስብናል። ስለዚህ ይህንን tool ባንጠቀም ጥሩ ነው ብዬ እመክራችኋለሁ። በቀጣይ የምናየው ደግሞ paint bucket ወይም gradient ነው። Paint bucket በቀላሉ የፈለግነውን ቀለም ለመድፋት ወይም ለማቅለም ይረዳናል ማለት ነው። ስለዚህ የፈለግነውን ቦታ በመምረጥ የፈለግነውን ቀለም በዛ ቦታ ላይ መድፋት ወይም ማቅለም እንችላለን ማለት ነው። ሌላኛው የ paint bucket ወይም የ gradient part ደግሞ gradient የምንለው ነው። Gradient ማለት ሁለት ቀለሞች በመምረጥ የሚሰራ ነው። እናም የመረጥናቸው ሁለት ቀለሞች በአንድ ላይ በማጣመር የሚያምር አርጎ ያቀርብልናል ማለት ነው። እዚህ ጋር እንደምታዩት ከላይ ባለው tool bar የ gradient ቀለሙን መምረጥ እንችላለን። ከዛም የፈለግነውን gradient እንመርጣለን ወይም በፈለግነው በራሳችን custom አድርገን መስራት እንችላለን። ለምሳሌ እኔ ሰማያዊ እና ቀይ አድርጌ እሰራዋለሁ። የ gradient አሰራሩን ከላይ እንደምታዩት ሶስት አይነት አማራጮች አሉት። ከፈለኩ አንዱን ቀለም ከመሃል በማድረግ ወይም አንደኛው ወደ አንደኛው fade እያደረገ እንዲሄድ ማድረግ እችላለሁ። ሌላኛው ደግሞ በሁለቱ ቀለሞች መካከል ቁርጥ ያለ ቀለም ክፍፍል እንዲኖር በማድረግ መስራት እችላለሁ ማለት ነው። በቀጣይ የምናየው ደግሞ blur ወይም sharpen tool ነው። Blur tool የሚጠቅመው አንድን ምስል ካስገባን በኋላ የዛን ምስል focus ማድረግ የምንፈልግበት ቦታ ብቻ በማስቀረት ቀሪውን ቦታ blur እናደርገዋለን ማለት ነው። ከዛም focus ማድረግ የፈለግንበት ቦታ ብቻ blur ሳይደረግ ቀሪው part blur ከሆነ ሊታይ የፈለግነው ነገር በግልጽ ይታይልናል ማለት ነው። ለምሳሌ ልክ እንደዚህ። አሁን more focus ያለው ልጁ ላይ ነው እንጂ ከጀርባው ያሉ ነገሮች አይረብሹንም ማለት ነው። ሌላው ደግሞ sharpen tool ነው። Sharpen tool ደግሞ የሚጠቅመው የአንድን ምስል sharpness ያጎላልናል ማለት ነው።
ወይም የደበዘዙ part ኦች ካሉ ጥርት አድርጎ ያሳይልናል ማለት ነው። ቀጣይ የምናየው tool ደግሞ dodge፣ blur and spongy የሚባሉ tool ኦች ናቸው። እነዚህ tool ኦች ስንጠቀም የአንድ ፎቶ ላይ ያሉ ብዙ change ኦች እናመጣለን ማለት ነው። Change ኦቹ ደግሞ more focus የሚያደርጉት color ኡ ላይ ነው ማለት ነው። ስለዚህ አንድ በአንድ እናያቸው። መጀመሪያ ከ dodge እንጀምር። Dodge የምንለው የጠቆረ ፎቶ ወይም brightness ኡ ትንሽ የቀነሰ ፎቶ ካለን ይሄን dodge የሚለውን tool ከተጠቀምን more light ይጨምርልናል ማለት ነው። የጠቆረ ነገር ካለ more ያቀላልናል ማለት ነው። ልክ እንደዚህ። ቀጣይ የምናየው tool ደግሞ burn ነው። Burn tool ደግሞ ብርሃን የበዛበት ከሆነ ለማጥቆር ይረዳናል ማለት ነው። ወይም ያን ያስገባነውን ፎቶ የተቃጠለ ወይም ጠቆር ያለ መልክ እንዲኖረው ይረዳዋል ማለት ነው። ልክ እንደዚህ። ሌላኛውና የመጨረሻው ደግሞ spongy ነው። Spongy tool ደግሞ የፎቶግራፋችንን color saturation ይጨምርልናል ማለት ነው። ልክ እንደዚህ ማለት ነው። ወይም ደግሞ more saturation ፎቶአችን ላይ ከበዛ ለመቀነስ ከፈለግን ከላይ tool bar ላይ እንደምናየው saturate የሚለውን option ወደ desaturation ቀይረነው ፎቶአችንን ወደ ነበረበት መመለስ እንችላለን። ወይም color የበዛበት ከሆነ normal color እንዲኖረው ማድረግ እንችላለን ማለት ነው። ልክ እንደዚህ። ቀጣይ የምናየው tool ደግሞ pen tool ነው። ይህ pen tool ደግሞ ልክ እንደ እስክሪብቶ በ free hand sketch መጻፍ እንችላለን ማለት ነው። የፈለግነውን ነገር ይህን እስክሪብቶ በመጠቀም መጻፍ እንችላለን። ለምሳሌ አሁን እዚህ ጋር ልክ እንደምታዩት ስሜን ልጻፍ ብል እንደዚህ አድርጌ እጽፋለሁ ማለት ነው። ቀጣይ የምናየው ደግሞ text tool ነው። Text tool የተለያዩ አይነት ጽሁፎችን ለመጻፍ ይረዳናል። እናም ያስገባናቸውን ጽሁፎች በተለያዩ font፣ color፣ size መቀየር እንችላለን ማለት ነው። ለምሳሌ የ text ኡን color እና size ለመቀየር ብንፈልግ ከላይ tool bar ላይ ባሉት ኦፕሽኖች መጠቀም እንችላለን ማለት ነው። Even font ኡንም መቀየር እንችላለን። ሌላኛው የ text tool option ደግሞ እዚህ ጋር T የምትለዋ text tool ላይ ያለችውን ቀስት ብንነካት በውስጡ አራት ነገሮች እናገኛለን። እነሱንም እንደ ሌላ አማራጭ አድርገን መጠቀም እንችላለን ማለት ነው። እና ሌላ በ text tool ላይ ማስተካከል የፈለግነው ነገር ካለ ወይም በጽሁፎቻችን መካከል ያለውን gap ማጥበብ ማስፋት ከፈለግን እዚህ ጋር character የሚል option አለ። እሱን በመጠቀም የ text ኣችንን size ወይም በመሃላቸው ያለውን gap፣ ቁመት ላይ ያለውን gap፣ የፈለግነውን አይነት editing እዚህ ጋር ገብተን ማስተካከል እንችላለን ማለት ነው። በቀጣይ የምናየው tool ደግሞ shape tool ነው። Shape tool በውስጡ ብዙ አይነት shape ኦች ይዟል። ከነሱ መካከል rectangle tool፣ ellipse tool፣ rounded rectangle tool፣ line tool እና በመጨረሻም custom shape tool ነው ማለት ነው። ስለዚህ ከነዚህ አንዱን በመምረጥ የፈለግነውን አይነት ቅርጽ ቅርጾች ማስገባት እንችላለን ማለት ነው። እናም እነዚህን ቅርጻ ቅርጾች ስናስገባ ፍጹም perfect እንዲሆንልን ከፈለግን shape ኦቹን በምንስልባቸው ጊዜ ወይም drag በምናደርግበት ጊዜ የ shift button ን ከ keyboard ኣችን ላይ በመጫን click አድርገን መሳል እንችላለን ማለት ነው። ልክ እንደዚህ perfect የሆነ ምስል እናገኛለን ማለት ነው። ወይም rectangle የነበረውን ወደ square perfect circle ለማድረግ shift ን ብንጫን more ልኬታቸው እኩል የሆኑ ነገሮችን መስራት እንችላለን ማለት ነው። ልክ እንደዚህ። ቀጣይ የምናየው tool ደግሞ hand tool ነው። Hand tool ማለት አንድን ስራ ለመስራት zoom ካረግን በኋላ በቀላሉ ወደ ጎን፣ ወደ ግራ፣ ወደ ቀኝ ወይም ወደ ላይ ለማንቀሳቀስ ከፈለግን hand tool ን በመጠቀም በቀላሉ ማንቀሳቀስ እንችላለን ማለት ነው። ቀጣይ የምናየው tool ደግሞ zoom tool ነው። Zoom tool ወይም magnifying tool የሚባለው የፈለግነውን ቦታ በቀላሉ zoom አድርገን ማየት እንድንችል ይረዳናል ማለት ነው። ልክ እንደዚህ ማለት ነው። Zoom አድርገን ስንጨርስ tool bar ላይ fit screen እና fill screen የሚል አለ። ስለዚህ fill screen ን ስንመርጠው ወደ ነበረበት position ኑ ይመለሳል ማለት ነው። ወይም Control 0ን ስንነካ ወደ ነበረበት full screen size ኡ ይመለስልናል ማለት ነው። መጨረሻ ላይ የምናገኘው ደግሞ foreground and background color ኦች አሉ። እዚህ ጋር የምናገኛቸው ሁለት color ኦች የምንሰራበት color ይገልጹልናል ማለት ነው። እና ደግሞ የምትሰሩባቸውን ቀለሞች ሳትነኩ just swap ለማድረግ ከፈለጋችሁ በ keyboard ኣችሁ ላይ X ን በመጫን በቀላሉ swap ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር እንደምታዩት ነጩን ወደ ጥቁሩ በቀላሉ እንደዚህ አድርጌ swap ማድረግ እችላለሁ ማለት ነው። ወይም እዚች ጋር ያለችውን ቀስት ስጫናት swap ያደርግልኛል ማለት ነው። ውስጥ ገብቼ መቀየር አይጠበቅብኝም ማለት ነው። አያችሁት? በመጨረሻም የምታዩት screen mode tool ነው። ይህ tool ደግሞ የሰራነውን ስራ more እንዲታየን full screen ለማድረግ ይጠቅመናል ማለት ነው። እናም full screen አድርገን ስራችንን ካየን በኋላ ለመውጣት ምንን እንጫናለን ማለት ነው? Esc ን፣ በ keyboard ኣችን ጥግ ላይ ያለችውን Esc button ኗን በመጫን ወደ ነበርንበት መመለስ እንችላለን ማለት ነው። ሌላኛው ደግሞ በዚህኛው ጠርዝ እና በዚህኛው ጠርዝ ላይ የምታዩት ሁለት ቁጥሮች ruler በመባል ይታወቃሉ። Ruler ወይም ማስመሪያ ጥቅሙ አንድን ስራ ስንሰራ ከለካንበት ልኬት ውጪ ሳንወጣ በቀላሉ ስራውን እንድንሰራ ይረዳናል ማለት ነው። ለምሳሌ እዚህ ጋር click አድርገን ማስመሪያው ላይ click አድርገን በምንስብበት ጊዜ እንደዚህ አይነት ሰማያዊ ቅርጽ ይመጣልናል ማለት ነው። ስለዚህ እሱን እዚህ ጋር በማስቀመጥ ስራችንን መስራት እንችላለን ማለት ነው። ወይም ማስመሪያ ከሌለን ደግሞ window የሚለው option ላይ እንሄድና ከታች ruler የሚል አለ። እሱን ልክ click ስናደርግ ቀጥታ ማስመሪያዎች ይመጡልናል ማለት ነው። እዚህ ጋር ደግሞ የምታዩቸው የቀለማት ዝርዝር swatches ይባላል። ይሄ ማለት የፈለግነውን ቀለም ከዚህ ጋር መምረጥ እንችላለን ማለት ነው። ለስራችን ይሆናል፣ ይመቸናል የምንለውን ቀለም ከዚህ ጋር እንመርጣለን ማለት ነው። ሌላው ደግሞ ከታች እዚህ ጋር የምናገኛቸው layer ይባላሉ። Layer ኦች ማለት ደግሞ የምንሰራቸው ስራዎች ብዛት ወይም ዝርዝር ማለት ነው። ስለዚህ እዚህ ጋር ያለውን layer ከፍና ዝቅ ስናደርገው አንዱ በአንዱ ላይ ያለውን ርብርቦሽ ወይም ድርርብ ያሳየናል ማለት ነው። ስለዚህ ይህንን ከላይ ካረኩት ይሄ ፎቶ ከላይ ይሆናል ማለት ነው። ይሄኛውን ደግሞ ወደ ታች ካወረድኩት ወደ ታች ይሄዳል ማለት ነው። ከዚህም ተመሳሳይ ደግሞ እዚች ጋር የአይን ምልክት እናያለን። ይሄ የአይን ምልክት ደግሞ ይሄኛው layer እዚህ የምንሰራበት ቦታው ላይ እንዲታይና እንዳይታይ ይረዳናል ማለት ነው። ስለዚህ ይህን የአይን ምልክት ስነካው ይጠፋል። At the same time እዚህ ጋርም ያለው ይጠፋል ማለት ነው። ስለዚህ ስንፈልግ እዚህ ጋር ያለውን የአይን ምልክት ስንነካው ይበራል ወይም ይመጣል ማለት ነው። አያችሁት? ስለዚህ እዚህ ጋር ያለው መጥቷል ማለት ነው። ከታች ደግሞ የምናያቸው ዝርዝሮች አሉ። ለምሳሌ ልክ እንደ delete፣ add layer፣ group layer አሉ እና እነዚህ የሚጠቅሙን layer ኦቹን group ለማድረግ ወይም አዲስ layer ለመፍጠር እናም የመሳሰሉትን አዳዲስ ስራዎች ለመስራት ይጠቅመናል ማለት ነው። እዚህ ጋር በመካከል ደግሞ የምናገኛቸው level፣ contrast፣ black and white አሉ። እነዚህ ደግሞ ጥቅማቸው የፎቶአችንን color ወይም effect ለማስተካከል ይረዳናል ማለት ነው። ስለዚህ በአጭሩ ፎቶሾፕ እነዚህን ነገሮች በ tool ነት አጠቃሎ የያዘ ሲሆን እነዚህ basic tool ኦች ሲሆኑ more ደግሞ ይህንን ቪዲዮ ከተከታተላችሁ አስፈላጊ የሆኑ tool ኦችን በደንብ እናውቃለን ማለት ነው። ስለዚህ በቀጣይ ቪዲዮ ስንገናኝ አዳዲስ የሆኑ የፎቶሾፕ ስራዎችን እንዴት አድርገን እንደምንሰራ እና more ደግሞ ስለ ፎቶሾፕ and designing ጥሩ የሆነ skill እንዲኖራችሁ አደርጋለሁ ብዬ አስባለሁ። ስለዚህ በቀጣይ ቪዲዮአችን እስክንገናኝ ድረስ ሻሎም።